አላህ ብቻ ነው የሚያውቀው። እሱ ዘንድ ሱብሓነሁ ወተዓላ ዘንድ ብቻ የኔ ጌታ እሱን ነው የምፈራው፣ እኔ የምጠይቀው እሱን ነው። ሰውማ ቢሆንማ ሰው ዛሬ ይዘረጥጣል፣ ነገ ይክባል። የምናውቃቸው እዚህ social media ላይ የነበሩ ስንት ጉድ ሲያደርጉ የነበሩ ዛሬ ይከበራሉ፣ ነገ ይሰደባሉ። They forget። ይሄ social media ነው። አሁንም አላምጣችሁ ቪዲዮዬን ደግማችሁ ደጋግማችሁ እዩ ከመሳደባችሁ በፊት፣ እየወጣችሁ ከመናገራችሁ በፊት። በተለይ የሻሃዳ እህት ወንድሞቼ ሰው ቤት የማይመለከታችሁ ቤት እየሄዳችሁ comment አትጻፉ፣ comment አትጻፉ። የማይመለከታችሁ ቤት ብዙ ክፍያን ያስከፍላል። የሻሃዳ እህት ወንድሞቼ ደግሞ ሽርክንና ተውሂድን ለይታችሁ እወቁ። ከአላህ ውጭ ያሉት አማልክቶች ለነሱ አዎ ያመልኩባቸዋል፣ ያድነናል ብለዋል። ለነሱ፣ ለእኛ አይደለም። ይህንን ጠንቅቃችሁ እወቁ። እኔም የተናገርኩት ለእኔ ያልኩት ይህንን እወቁ። ጀዛኩም ላሁ ኸይር። ወደ ዳዕዋ ይገባለሁ ማለት ነው። ሱረቱል ኢኽላስ እናያለን ቢኢዝኒላሂ ተዓላ። አይ አይ ነው ሱረቱል ኢኽላስ ማለት ይኸውላችሁ ወገኖቼ፣ ኦርቶዶክሳውያኖችም ፕሮቴስታንቶችም አላችሁ። ሱረቱል ኢኽላስ ማለት ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። እንግዲህ ዳዕዋ ከተባለ እኮ እንደዛ እኮ ነው አይደል? እሳት እያነደዳችሁ ነው። ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። ይሄን የማምነው እኔ ነኝ። ይሄን የምናምነው ሙስሊሞች ነን። ማዳመጥ ትፈልጋላችሁ? አዳምጡ። ቁርአንን እኛ እኮ ስንናገር ቤታችን ሰደቡን እያላችሁ እኮ ቪዲዮ እየሰራችሁ ነው። እኔ ቤት መጣ እኮ ስለ ኢየሱስ ጌታነት አሲያ ትናገራለች ብለህ እንዳትጠብቅ። ስለ ኢየሱስ አለይሂ ሰላም ነብይነት ነው እኔ ቤት የምትሰማው። ስለ ኢየሱስ ነብይ ነው ብለው ይሰድቡናል የምትሉ ሰዎች እኮ አላችሁ፣ በጣም የምትገርሙ። ታዲያ እኔ ቤት ምን ልትሰማ ነው? እኔ ቤት ምን ልትሰማ ነው? ኢየሱስ ጌታ ነው ልትሰማ ነው? ሐሸ ሊላህ፣ ሐሸ ሊላህ። ይህንን እኔ ቤት አትሰማም። ጌታ አላህ ነው ሱብሓነሁ ወተዓላ ሰማይ ምድር ነው የዘረጋ። ኢየሱስን ልክ አደምን ዓለይሂ ሰላም እንደፈጠረው ነው የፈጠረው። ልክ አደምን ዓለይሂ ሰላም ኢየሱስን ዓለይሂ ሰላም አከብረዋለሁ፣ እወደዋለሁ ኢየሱስን ዓለይሂ ሰላም። ይሄን ልታውቁ ይገባል። እኔ ቤት ቁጭ ብላችሁ ስለ ኢየሱስ ጌትነት አሲያ ትናገራለች ብላችሁ ይሄንን ስል እኮ አሁንም ተሳደብን እያላችሁ እኮ ልትሰሩ ነው ቪዲዮ። እንዴ አሲያ ቤቷ የምትናገረው ኢየሱስ ነብይ ነው የምትል እና ነብይ ነው አለ። እኔ የማምነው አስተውሉ፣ አስተውሉ ከመናገራችሁ በፊት። እናንተም እኮ ሰደባችሁ አላህን አላለም። አላህ ሱብሓነሁ ወተዓላ ወልዷል፣ ሶስት ነው፣ አራት ሶስት ነው ስትሉ ሰደባችሁ አላልንም። ያንን ነው የሚያምኑት ነው ያልነው። ይህንን ልታውቁ ይገባል። ስለዚህ አሁንም የምናገረው ቁርአንን ነው። ቁርአንን ስናገር ደግሞ ሰደበችን እንዳትሉ፣ ይህንን ጠንቅቃችሁ እወቁ። ቁርአን ነው ሱረቱል ኢኽላስ። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም በተላኩ ጊዜ ስለ አላህ ሱብሓነሁ ወተዓላ ዳዕዋ ሲያደርጉ አላህ ማን ነው ብሎ አንድ አዕራቢይ ገጠሬ መጥቶ ጠየቃቸው። በደንብ በደንብ ግልጽ ሆነን መነጋገር ስላለብን ነው። Okay, I will go in the other room. Okay, I will go in the other room. No, I can't. I can't. You gonna disturb me. ባለቤቴ መጣ። No, you will. ሌላ ክፍል ይዛችሁ እንሂዳ።
Just wake me up so I don't, I'm trying to fall asleep so I can get the chance.
You say you're gonna go to the mall, right?
No, I'll wait now.
Okay. ሌላ ክፍል ልውሰዳችሁ። ባለቤቴ መጣ። እዚህ disturb እንዳያደርገኝ ቁርአንና ተውሂድ ሲነገር ተሰደብን ካላችሁ በጣም ትሳሳታላችሁ። ቤት መታችሁ ስለ ኢየሱስ ኃያልነት እንሰማለን ብላችሁ እንዳትጠብቁ። ኢየሱስ ዓለይሂ ሰላም ኃያልነቱ በአላህ እዝነት ነው እንጂ በራሱ ስልጣን ምንም ማድረግ አይችልም። ይህንን ጠንቅቀን ልናውቅ ይገባል። ስለዚህ መስማት የምትፈልጉ ቁጭ ብላችሁ መስማት ትችላላችሁ። ኢየሱስን ደግሞ እንደ ሙስሊም ልንገራችሁ፣ እንደ ሙስሊም ዒሳ ዓለይሂ ሰላምን ኢየሱስ የአላህ ሱብሓነሁ ወተዓላ እዝነት በሱ ላይ ይሁን፣ ማርያምን ዓለይሃ ሰላም እንደ ሙስሊም የሚያከብራቸው ሰው የለም። ብታውቁት ማለት ነው። ከሌላ ሃይማኖት ተከታዮች በጣም ነው የምናከብራቸው የምንወዳቸው፣ አላሁ ተዓላ አክብሮ ስለፈጠረው።
ይህንን ልታውቁ ይገባል። ስለዚህ ሱረቱል ኢኽላስ ማለት ሰባት ሰማይ ሰባት መሬት የቆመው በሱረቱል ኢኽላስ ነው። ይህንን ልታውቁ ይገባል። Request የላካችሁ ሰዎች አላችሁ። እሺ ሼህ ሰይድ፣ እሺ ኡስታዝ ስለሆኑ ላስገባ። እኔ ሱረቱል ኢኽላስን ልናገር ነበር። ሼህ ሰይድ ድምጾት የለም። ሼህ ሰይድ ድምጾት የለም። እሺ፣ ሱረቱል ኢኽላስ ሁላችሁም እንድታውቁት ፈልገው የሸሃዳ እህት ወንድሞቼ፣ ሱረቱል ኢኽላስ ማለት أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، قل هو الله أحد، الله الصمد، لم يلد ولم يولد ولم يكن له كفوا أحد። ይሄ የቁርአን አንቀጽ ነው። ልጆቻችንም እኛም በልጅነታችን ሁላችንም የምንሐፍዘው። አሁን ሼኽ ነበርኩ፣ ኡስታዝ ነበርኩ፣ አቀራ ነበር፣ አሰግድ ነበር የሚሉት ሱረቱል ኢኽላስን እንኳን መቅራት አይችሉም። እኔ የ2 ዓመት ልጄ ሱረቱል ኢኽላስን ቅሪ ብትሏት ትቀራለች። ሁላችንም የምናሐፍዘው፣ አንድ ሰው እስልምናንም ሲቀበል የመጀመሪያው የሚያሐፍዘው እሱ ነው። ስለዚህ ሰባቱ ሰማይ ሰባቱ መሬት የቆመው በሱረቱል ኢኽላስ ነው። ሁላችንም ልናውቅ ይገባል። ምክንያቱም አንድ ሰው ቁል ሁወ አላሁ አሐድን የሚቀራ ሰው ከቆመ ሰማይ ትደረመሳለች ነው የሚሉት ትልልቆቹ ዑለማዎች። ይህንን ልናቅ ይገባል። ተውሂድ ያልገባቸው ሰዎች የሚለፈልፉ አሉ። ልብ በሉ። ለምን ረሱል ሰለላሁ ተዓላ ዐለይሂ ወሰለም በመጡ ሱረቱል ኢኽላስ ተውሂድ ነው። አንድ ሶስተኛውን የቁርአን ይይዛል። አንድ ሱረቱል ኢኽላስ የቀራ ሰው አንድ ሶስተኛን አጅር ያገኛል ቁርአንን። ሶስት ሲቀራ ሙሉ ቁርአንን እንዳኸተመ ነው አጅሩ ነው ያልኩት የሚጻፍለት። በቀን ሱረቱል ኢኽላስ ሶስት የቀራ ሰው ሙሉ ቁርአንን እንዳኸተመ ነው። ቁርአን በሶስት ነው የሚከፈለው። የመጀመሪያው ተውሂድ ነው፣ የአላህን ሱብሓነሁ ወተዓላ ማንነት የሚገልጽ። ሁለተኛው ደግሞ ነብያቶች፣ መልካም ስራ፣ ጀነትና ጀሃነም። ሶስተኛው በሶስት ነው የሚከፈለው። ልብ በሉ። ስለዚህ አንድ ሰው ሱረቱል ኢኽላስን ሲቀራ ሶስት ሙሉ ቁርአን እንዳኸተመ ነው ረሱል ሰለላሁ ተዓላ ዐለይሂ ወሰለም ናቸው የተናገሩት። ይሄንን ሁላችንም ልናቅ ይገባል፣ ሙስሊሞች ማለት ነው። የሌላ ሃይማኖት ተከታዮች ደግሞ አላህ ማን ነው? በጣም በሚያሳዝን ሁኔታ ቁርአንን የሚፈስሩ አሉ። ጅማታቸው ተገታትሮ ተገታትሮ ዛሬ ሁለት ቪዲዮ ተሰርቶ መጥቶልኝ አይቻለሁ። እናንተ እኮ ቁርአንን ሊፈስሩ ለእኛ ሊፈስሩልን ቁርአንን በሚያሳዝን ሁኔታ ያ የሚናገሩት ንግግር አረብ ሀገር የተቀመጡ ኦርቶዶክስ ወገኖች አሉ። አረብ ቤት የሚሰሩ ከነ መስቀላቸው ግደሉ የሚል ከሆነ እነሱ እዛ አይገሏቸውም ነበር? ለምን ከመናገራችን በፊት ሶስቴ አናስብም? አረብ ሀገር ውስጥ ዱባይ ውስጥ ቤተ ክርስቲያን የለም እንዴ? ግደሉ ስለሚል ነው ቤተ ክርስቲያን ያደረጉላቸው አረብ ሀገር ውስጥ። እኔ እኮ ዱባይ ነበርኩኝ። ዱባይ ውስጥ እኮ ቤተ ክርስቲያን አለ፣ ታውቃላችሁ? ይሄን የሚሰበሰቡበት። ታዲያ ለምን ይሄንን መርዝ ንግግር ጥላቻ ብቻ ስላለ አውጥቶ የሰው ልጅ ይናገራል ሶስቴ ሳያስብ? ቁርአናችሁ ግደሉ ስለሚል እናንተ ኦርቶዶክሶችን ሌላ ሃይማኖትን ትገላላችሁ እያላችሁ ወጥታችሁ ትናገራላችሁ። ግደል ቢልማ ኖሮ እዛ አረብ ሀገር የተቀመጡት ያልቁ ነበር። ስለዚህ ከመናገራችን በፊት የምንናገረው ንግግር ምን ትርፍ ያመጣል? ስድብ መመለስ እኮ ቀላል ነው፣ ግን የምናገረው ንግግር ህዝብ ዘንድ ምን ያመጣል ብዬ ላስብ ይገባል። እኔ ላይ በተሰሩ ቪዲዮዎች በሙሉ መልስ ልስጥ ብል ማለት ነው፣ ፎቶ እያደረጉ እንደሰጡት ምንድን ነው የሚያመጣው መልስ? እንዲህ አሏት፣ እንዲህ አለች። ከኔ በኩል ያሉት እሳት ይጭራሉ፣ ከዛኛው በኩል ያሉት እሳት ይጭራሉ። እሳት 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 እሳት፣ ነዳጅ ነዳጅ ነዳጅ፣ ላይ ላይ እየጨመርን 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 ተያይዘን ገደል።
ይሄ ደግሞ አያዋጣም። በሁለቱም በኩል ላለው አያዋጣም። በዚህኛውም በኩል ያለው በዛኛውም በኩል ማክበርን ማወቅ አለብን። አክብሩ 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 የምትሉት እናንተ፣ የምትዘረጥጡን እናንተ። አንዳንዶቻችሁ፣ ሁላችሁም አይደላችሁም። አንዳንዶቻችሁ በጣም መልካም ኦርቶዶክሶች አላችሁ። አንዳንዶቻችሁ ቪዲዮአችሁ እኮ አለ እኮ አደባባይ ላይ አታዩትም እንዴ? ለእናንተ አይልኩላችሁም እንዴ የምታወሩት? Live ላይ ቁጭ ብላችሁ የምታወሩት። እኔ እኮ live ላይ ብናገር እህት ወንድሞቼን ጮኬ ተናግሬ እንዲያታርጉ ብዬ፣ የሌላም ሃይማኖትን ተዉ እንዲያታርጉ ብዬ ነው የምናገረው። ሲጀመር እኔ የሌላ ሃይማኖት ተከታዮችን እኔ አልመክርም፣ መክሬም አላውቅም። የራሳቸው መካሪ ስላላቸው እህትና ወንድሞቼን ነው የምመክረው። አይ ስለዚህ ወደ ሱረቱል ኢኽላስ እኔ አጠር አድርጌ ነው፣ ሰፊ ትንተና አለው ሱረቱል ኢኽላስ፣ ግን አጠር አድርጌ ወደ ሱረቱል ኢኽላስ እንግባ። በዛውም ቤቱም ትንሽ የሚጣራው የሚጣራ ብዬ ነው። እሺ ሰይድ ልከው ነበረ፣ የሉም መሰለኝ እንዴ፣ guest ኡም ተዘጋ እንዴ? እሺ ሰይድ ያው እናስገባዎት።
السلام عليكم ورحمة الله وبركاته።
ወዓለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
አሁን ይሰማል?
አዎ።
ማሻአላህ አስያ ጥሩ አድርገሻል። ሐቅ ሐቅ ነው፣ እውነት ነገር እውነት ነው። አላህ ያስቀመጠውን ነገር ነው የሰው ልጅ ያስቀመጠው። እንደውም ሱረቱል ካፊሩን እሱን ብታስተምሪ ነው የበለጠ ጥሩ የሚሆነው ዛሬ።
በቃ ሱረቱል ካፊሩንን እርሶ ግቡ እንግዲህ በሉት።
እንደውም አይ ሰዓትሽን እንዳልሻማሽ ርዕስሽን እሱን ብታደርጊው።
አብሽሩ፣ ሱረቱል ካፊሩን።
እሱን ብታደርጊው።
ያ ኡስታዝ አብሽሩ አብሽሩ።
እንግዲህ የሰው ልጆች ምን አለ፣ الحمد لله، الحمد لله الكريم المنان على ما هدانا إلى الإسلام وأرشدنا للإيمان، فله الحمد على نعمه الجزيلة والآلاء الجسيمة، ثم الصلاة والسلام على من لا نبي بعده نبينا محمد وعلى آله وصحبه وسلم تسليما كثيرا، أما بعد. مشاهدي الأكارم، ሱረቱል ካፊሩን እንደሚታወቅ እንደውም አላህ سبحانه وتعالى من فوق سبع سماوات መጀመሪያ ሲያወርደው የከሃዲዎች ምዕራፍ ብሎ ነው ያወረደው። እሱ ከፈጠራቸው በኋላ ጌታን አንሰማም አንለማም ብለው ጆሮ ዳባ ብለው ለሚሄዱ ሰዎች ነው ያወረደው። በስማቸው አስቀምጦታል። ከሃዲዎች ብሎ ማለት ነው። ይህን ከሃዲ ያለውን እንግዲህ አላህ سبحانه وتعالى እኛ መጥተን ብናለባብሰው እንደዚህ ነው እንደዚህ ነው ብንለው ዋጋ የለውም። እንደ ሀገር መረዳደት፣ መመካከር፣ መከባበር ያለ ነው። ሲነተዓዩሽ ረሱል ዓለይሂ ሰላቱ ወሰላም በጥሩ ስነ ምግባራቸውና በጥሩ ግዳጆታቸው ዓለም ይመሰክርላቸው ነበረ። ጥላቶቻቸውም ይመሰክሩላቸው ነበረ ማለት ነው። እንደውም አሳዲቁል አሚን የራሳቸውን ኩፋሩ ቁረይሽ፣ የቁረይሽ ከሃዲዎች የራሳቸውን ያጎታቸውን ልጆች ወንድማቸውን ዘመዳቸውን ሳያምኑ እየቀሩ ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ነበር በአደራ መልኩ እንኳን እቃ የሚያስቀምጡት። دعت قريش رسول الله صلى الله عليه وسلم። ቁረይሽ፣ ኩፋሩ ቁረይሽ በመካ ቀበሌ ላይ አጠቃላይ ተሰባሰቡና አሉ አሉ የሚባሉ የመካ መኳንንቶች ነቢዩ ዓለይሂ ሰላቱ ወሰላምን ጠሯቸው። ከዛ ምን አሏቸው? يا ሙሐመድ ና ቶሎ إلى أن يعطوه مالا فيكون أغنى رجل بمكة፣ በመካ ከተማ ላይ ኃይለኛ ሀብታም ካንተ ውጭ ማንም ሀብታም እንዳይኖር አድርገን ከፈለክ ሀብታም እናድርግህ። ቆንጆ ሴት ከፈለክ ደግሞ ፍላጎት ውበት ያላት ሚስት ከሆነ እሷንም እንዳርክ። ما أراد من النساء፣ የፈለግከውን ሴት መርጠህ እንዳራህ አሏቸው። ويعطوا عقبة فقالوا هذا عندنا يا محمد وكف عن شتم آلهتنا። እዚህ ይውላል የማይባል ከእንጨት ጠራርበው ወደ 366 ጣዖታቶችን ነበር የሚያመልኩት ማለት ነው። እና እነዚህን እኔ አልከተልም፣ እኔ እናንተን ጣዖታቶች አልከተልም። እነዚህ ጣዖቶቻቸው እንደውም በመካ ዙሪያ ላይ የነበሩ ካዕባ ሁሉ ዙሪያው ምንድን ነበር? ጣዖታት ነበሩ። እነዛ ጣዖታቶች ምንድን ነበሩ?
እነሱ ያድኑናል፣ ጌታ ናቸው እያሉ አላቱ ወልዑዛ መናቱ ሳሊሰቱ ልኡኽራ የተለያዩ ስም ስያሜ ያላቸው አሉ። ሶስቱ ስላሴ ምናምን የሚባሉት ማለት ነው። እነሱን ምን ያደርጋሉ? ስጋ መልካም ስጋ ከታረደ የሽንጥ የሽንጡን ስጋ ደህና ደህናውን ስጋ እየዘለዘሉ ዙሪያውን እነሱ ባሉበት አካባቢ አንጠለጥሉታል። አይበሉ፣ አያሸቱ፣ አይቀምሱ፣ ምን አይሉ፣ ጣዖት ግዑዝ ናቸው። ከዛ በኋላ ዙሪያውን ያለ አካባቢው በዛ ጣዖታት ዙሪያውን ያለው አካባቢው ጨርሶ ገማ። ትሉ ዝንቡ እየመጣ አጠቃላይ እነዛን ጣዖታቶችን እየመጣ ዙሪያውን አካቦ መጫወቻ አደረጋቸው። ከዛም ባሻገር ደግሞ ቅቤ ይቀቧቸው ነበረ ለክብር እያሉ ጣዖቶችን ዙሪያውን ሰብስበው ወደ 360 ምናምን ቅቤ ሲቀቧቸው ቀጥታ ምን ሆነ? ዝንብ ደግሞ እንደዚህ የሚሸት ነገር የሚገማ ነገር ትፈልጋለህ፣ የቆሻሻ ነገር። እዛ የሄዱ ዝንብ መጥቶ ሲከባቸው የራሳቸውን ከራሳቸው ላይ እንኳ ዝንቡን እንኳ ማስታወስ አይችሉም። ስለዚህ ከአላህ ስብሓነሁ ወተዓላ ምንድነው የሚለው? ضعف الطالب والመጥሉብ፣ የሚያመልኳቸውም የሚመለኩትም ሁለቱም ደካማዎች ናቸው። ሰው ከራሱ ላይ ዝም የማያባርን ግዑዝ የሆነን ነገር እንዴት አምላክ ነው ብሎ ተከትሎ ይሄዳል ይላል አላህ ስብሓነሁ ወተዓላ። እና ያ ሙሐመድ ይህን የእኛ ጣዖታቶቻችንን አንተ አትውቀስብን፣ አንተ እነሱን አልከተልም አትበለን። የፈለግከውን ነገር ሀብትም ንብረትም ከፈለክ እንስጥክ፣ ሴትም ከፈለክ ወላ ተዝኩረሃ ቢሸሪን አሏቸው። እንደው በመጥፎ ብቻ እናንተ ይህን እየተከተላችሁ አትበልብን ያ ሙሐመድ አሏቸው። ኩፋሩ መካ ከድሮ ጀምሮ ማለት ነው። ያን ጊዜ ነብዩ አለይሂ ሰላቱ ወሰላም ይህንን ሲሏቸው ፈኢን ቡግተ ፈኢና ኑዕሪዱ ዐለይከ ኸስለተን ዋሒደተን ወለከ ፊሃ ሰላህ ቃለ ወማ ሂየ ቃለ ይሄ ካልተስማማህ አሏቸው ነብዩ አለይሂ ሰላቱ ወሰላምን አሁን እንደምንልክ የፈለግከውን ሀብትና ንብረት ከሴትም ከምንም ሰጥተን ሀብታም አድርገንህ ጣዖቶቻችንን የማትወቅስብን ከሆነ ጥሩ፣ በዚህ ካልተስማማን ግን ሌላ አማራጭ አለ አሏቸው ነብዩ አለይሂ ሰላቱ ወሰላምን። ወማ ሂየ አሉ። እሺ አማራጫችሁ ምንድነው? አምጧቸው። እነ ወሊድ ብን ሙግራ በጣይፍ አካባቢ ያሉ አሉ የሚባሉ ኩፋሩ ቁረይሽ በዛን ጊዜ የነበሩ የከሃዲዎች መኳንንቶች ነበሩ። ምንድነው አማራጫችሁ አምጡ ብለው ሲሏቸው ነብዩ አለይሂ ሰላቱ ወሰላም ቃለ ምን አሉ? ተዕቡደ ላተ ወልዑዛ ሰነተን አሉ። ለአንድ አመት ያክል ጊሶ እንደሚለመን ሰው ለአንድ አመት ያክል እኛ ጋር ተመሳስለክ አላቱ ወልዑዛ የምንላቸውን እኛን ጣዖታቶች አብረህ ታመልካለህ አሏቸው። ከዛ በኋላ